ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንደምናችሁ? ጌታ የተባረከ ይሁን። ይህ ዘወትር ቅዳሜ ከምሽቱ 2 ሰዓት ጀምሮ ሲተላለፍላችሁ የነበረው ለተወሰነ ጊዜ የተቋረጠው Reformation Army በሚለው page ኣችን ሲተላለፍ የነበረው page ኣችን ለተወሰነ ጊዜ ስለተቋረጠ ፔጁ በጥቂት ቀናት ውስጥ ይመለሳል። በጥቂት ቀናት ውስጥ እንደገና ይመጣል። ነገር ግን አሁን ዳኛቸው ኃይሉ በሚለው page ኣችን፣ ዳኛቸው ኃይሉ በሚለው page ኣችን እየገባችሁ መጠቀም፣ share ማድረግ፣ comment ማድረግ ትችላላችሁ። ይህንን አገልግሎት መካፈል ትችላላችሁ። በጣም ተስፋ አደርጋለሁ። በአጭር ጊዜ ውስጥ Reformation Army የሚለው page ኣችን ይመለሳል፣ እጃችን ይገባል። እግዚአብሔር ምርኮን ይመልስልናል። አሁን ግን ዳኛቸው ኃይሉ በሚለው page ኣችን ከምሽቱ 2 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር ይሄ ፕሮግራማችን ከዛሬ ጀምሮ እንደገና ይቀጥላል። በክብር፣ በሞገስ፣ በኃይል ለእናንተ መባረክና መታነጽ ይቀጥላል ይሄ page ኣችን። ስለዚህ ይህን ፕሮግራም እንድትካፈሉ እጋብዛችኋለሁ። በ YouTube page ኣችን በዛው ሰዓት ደግሞ በ YouTube page ኣችን ፓስተር ዳኛቸው ኃይሉ /Reformation Army በሚለው የ YouTube page ኣችን፣ እደግምላችኋለሁ። የ YouTube page ኣችን ግን እንደዛው ነው። ፓስተር ዳኛቸው ኃይሉ /Reformation Army በሚለው page ኣችን በ YouTube page ኣችን መከታተል ትችላላችሁ። ዛሬም እግዚአብሔር ድንቅ ጊዜ ይሰጠናል። ዛሬም እግዚአብሔር ያንጸናል፣ ይባርከናል። ካፍታ ደቂቃ በኋላ ተመልሰን እንገናኛለን።
ዛሬም ይሰራል፣ ዛሬም ይሰራል። ኦ ኦ ኦ ኦ ኦ፣ አምላኬማ ዛሬም ይሰራል። አምላኬማ።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ሁለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው፣ እየሰራን ነው ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ column የማቆም ስራ ነው። ምሰሶዎችን የማቆም ስራ እየሰራን ነው ያለነው። እንግዲህ የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሰሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሰሶ ዋጋ 25 ሺህ ብር ነው። ስለዚህ አንድ ምሰሶ እኔ አቆማለሁ፣ 25 ሺህ ብር መስጠት እፈልጋለሁ የምትሉ ይህንን የእግዚአብሔርን ቤት ምሰሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁ እንድታደርጉ በጌታ ፍቅር እጠይቃችኋለሁ። ይህንን የእግዚአብሔርን ቤት ምሰሶ ደግሞ በማቆማችሁ የስራው ጌታ እግዚአብሔር ይባርካችኋል።
Reformation Army ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ column ኦች ይቆማሉና አንዱ column 25 ሺህ ብር ዋጋ ያለው ስለሆነ እግዚአብሔር ከባረከን ላይ አንዳንድ column፣ ሁለት ሁለት column፣ ሶስት ሶስት column contribute ብናደርግ በአጭር ጊዜ
ሁላችንም ተባብረን የዚህን column ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን።
ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል።
የእግዚአብሔርን ቤት እሰራለሁ፣ ለእግዚአብሔር ቤት አንድ column አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው።
መሰረቱን ጨርሰው አሁን column እያቆሙ ነው ያሉ። የአንድ column ዋጋ 25 ሺህ ብር ነው። ዛሬ እኛም column ለማቆም ነው የመጣነው።
በውጭ ሀገር ያላችሁ፣ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ column ኡ ላይ ስማችሁ ይጻፋል። የሕያዋን ሰራዊት ተሐድሶ ቤተክርስቲያንን ይህን ቤተክርስቲያን ይህን ስራ አንድ column በማቆማችሁ የ column ኡ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።
ዛሬም ይሰራል።
እንደገና ተገናኘን። ጌታ የተባረከ ይሁን። አስተውሉ፣ አስታውሱ። ይህ ዘወትር ቅዳሜ ቅዳሜ ከምሽቱ 2 ሰዓት ጀምሮ የሚተላለፍላችሁ የ live ፕሮግራማችን ለተወሰነ ጊዜ Reformation Army የሚለው page ኣችን ተቋርጧል። በቅርብ ይመለሳል። አሁን ግን ዳኛቸው ኃይሉ በሚለው page ኣችን ገብታችሁ መጠቀም ትችላላችሁ። በ YouTube page ኣችንም ፓስተር ዳኛቸው ኃይሉ /Reformation Army በሚለው page ኣችን መጠቀም ትችላላችሁ፣ መባረክ ትችላላችሁ። አሁን እንቀጥላለን ፕሮግራማችንን። ዛሬም እግዚአብሔርን እናመልከዋለን። እኔ በዚህ ሰዓት አምልኮ በጣም ናፍቆኛል። እግዚአብሔርን መባረክ ፈልጌያለሁ። እናንተም እንደዛው እንደሆነ አምናለሁ። በአምልኮ ዛሬ ስራችሁ ይሰራል። ዛሬ በሚመጣው መልእክት ደግሞ አንዳች ነገር በሕይወታችሁ እንደሚሆን አምናለሁ። እግዚአብሔርን ባርከዋለሁ። ዛሬ ደግሞ በመካከላችን በገና ደርዳሪ ኢዮብ ያለ፣ ሃሌሉያ። ኢዮብ እወድሃለሁ። እግዚአብሔር አብዝቶ ይባርክ። ተባረክልኝ። ሃሌሉያ። ዛሬ ደግሞ አብራን የምታመልክ፣ ጌታን ከኛ ጋር አብራን የምታመልክ፣ ሁሌም የምትወዷት የተባረከች እህታችን ደግሞ ሃሌሉያ። ውዳሴ በመካከላችን አለች። ውድዬ እወድሻለሁ። ሃሌሉያ። እግዚአብሔር ይባርክ። ኢዮብዬ ተባረክልኝ። ሃሌሉያ። እናመልካለን ጌታን። ሰራዊቶች አሉ እዛ ጋ። እግዚአብሔር ይባረክ። ሃሌሉያ። Media team እወዳችኋለሁ። ሰራዊቶች እወዳችኋለሁ። ተባረኩ። ከዛሬ ጀምሮ እንቀጥላለን ፕሮግራማችንን። ጌታ የተባረከ ይሁን። ወደ አምልኮ እንሄዳለን። ጌታ ይባረክ። ሃሌሉያ። ስሙ ይባረክ ኢየሱስ።
ሃሌሉያ፣ ስም ይባረክ ኢየሱስ። ሃሌሉያ። ኦ ኢየሱስ፣ አንተ መልካም ነህ፣ በእውነት እናመሰግንሃለን። ሃሌሉያ። ሁልጊዜ ቸር የሆንክ ኢየሱስ፣ ሃሌሉያ። መልካም እረኛችን ኢየሱስ፣ ሃሌሉያ። ያስመለጥከን የታደግከን ኢየሱስ፣ እንወድሃለን በእውነት አንተ ትልቅ ነህ። ሃሌሉያ። ስም ይባረክ ኢየሱስ። ሃሌሉያ። ዛሬም አምልኳችንን እንሰዋለን እግዚአብሔር ሆይ። ሃሌሉያ። ኦ ጌታ እንዳንተ ማን፣ እንዳንተ ማን ለኔ ማን ይሆናል? ጌታ እንዳንተ ማን፣ እንዳንተ ማን ለኔ ማን ይሆናል? ወይኔ ጌታ፣ ጌታ እንዳንተ ማን፣ እንዳንተ ማን ለኔ ማን ይሆናል? የሚስጥር ጓዳ የጭንቄ ተካፋይ ለኔ ማንም የለም ሚሆን ካንተ በላይ። የሚስጥር ጓዳ የጭንቄ ተካፋይ ለኔ ማንም የለም ሚሆን ካንተ በላይ። አባት አልልህ ከአባት በላይ ነህ። ወዳጅ አልልህ ከወዳጅ ትለያለህ። ከማን ላወዳድርህ በማን ልመስልህ? ኢየሱሴ ከሰው ትለያለህ። የሚስጥር ጓዳ የጭንቄ ተካፋይ ለኔ ማንም የለም ሚሆን ካንተ በላይ። አባት አልልህ ከአባት በላይ ነህ። ወዳጅ አልልህም ከወዳጅ ትለያለህ። ከማን ላወዳድር በማን ልመስልህ? ኢየሱሴ ከሰው ትለያለህ። ጌታ እንዳንተ ማን፣ እንዳንተ ማን ለኔ ማን ይሆናል? ወይኔ ጌታ፣ ጌታ እንዳንተ ማን፣ እንዳንተ ማን ለኔ ማን ይሆናል? የሚስጥር ጓዳ የጭንቄ ተካፋይ ለኔ ማንም የለም ሚሆን ካንተ በላይ።
ጓዳ የጭንቄ ተካፋይ ለኔ ማንም የለኝ ሚሆን ካንተ በላይ። አባት አልልህም ከአባት በላይ ነህ። ወዳጅ አልልህም፣ ሃሌሉያ፣ ከወዳጅ ትለያለህ። ከማን ላወዳድር በማን ልመስልህ? ኢየሱሴ ከሰው ትለያለህ። ቸር ወዳጅ በዘመን ሁሉም ይወዳል፣ በዘመን ሁሉ ይወዳል። ቸር ወዳጅ በዘመን ሁሉም ይወዳል፣ በዘመን ሁሉም ይወዳል። ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ። ለብቻዬ የነገርከኝ ተፈጸመ። ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ። ምድረ በዳ የነገርከኝ ተፈጸመ። ማንም ሳይኖር የነገርከኝ ተፈጸመ። በጓዳዬ የነገርከኝ ተፈጸመ። ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ፣ ታማኝ ነህ ኢየሱስ። ለብቻዬ የነገርከኝ ተፈጸመ። ምድረ በዳ ያጫወትከኝ ተፈጸመ። ማንም ሳይኖር የነገርከኝ ተፈጸመ። ሃሌሉያ። ኦ ታማኝ ነህ ኢየሱስ፣ አንተ ታማኝ ነህ። ኧረ አንተ ታማኝ ነህ፣ አንተ ታማኝ ነህ። ሃሌሉያ፣ ስምህ ይባረክ። ከሚገርመኝ ከሚደንቀኝ ነገር አንዱ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ፣ የኔ ኢየሱስ እኔን መውደዱ። አዎ ከሚገርመኝ ኦ ከሚደንቀኝ ነገር አንዱ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ። ቸር ነህና አንተ በጎ ነህና፣ ኦሆ ቸር ነህና ጌታ ፍቅር ነህና ዘምርልሃለሁ እንደገና፣ ዛሬም ላመስግን እንደገና፣ ዛሬም ላመስግን እንደገና። ጥቂቱን የሰው መውደድ አይን አይቶ ሲደነቅ፣ የፍቅር ጅማሬ አንተማ እንዴት ትልቅ። ጥቂቱን የሰው መውደድ አይን አይቶ ሲደነቅ፣ የፍቅር ጅማሬው አንተማ እንዴት ትልቅ። ከባህር ይዘልቃል መውደድ ጥልቀቱ፣ ራስን አሳንሰ ገብተሃል በየቤቱ። ከባህር ይዘልቃል የፍቅር ጥልቀቱም፣ በኢየሱስ በኩል መጥተህ ተገኘ በየቤቱ። አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር፣ አቤት መውደድ፣ አቤት መውደድ፣ አቤት መውደድ፣ አቤት መውደድ፣ አቤት ምሕረት፣ አቤት ምሕረት፣ አቤት ምሕረት፣ አቤት ምሕረት፣ አቤት ትዕግስት፣ አቤት ትዕግስት፣ አቤት ትዕግስት፣ አቤት ትዕግስት። ስም ይባረክ። አንተ ቸር እግዚአብሔር፣ ሃሌሉያ። አንተ ደግ እግዚአብሔር፣ ስም ይባረክ። ዤላጋዳላጋዳላቦ ሲላባጋዲያሎ ባጋዳላቦ፣ ኢየሱስ ስም ይባረክ። ሃሌሉያ። ማዕበሉን አልፌዋለሁ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። በሕይወቴ ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። ወጀቡንም አልፌዋለሁ፣ አንተ ከኔ ጋር ሆነ፣ ኢየሱስ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። በሕይወቴ ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። ስም ይባረክ ኢየሱስ። ማዕበሉን አልፌዋለሁ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። በሕይወቴ ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። ወጀቡንም አልፌዋለሁ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ።
ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። ማዕበሉን አልፌዋለሁ፣ አንተ ከኔ ጋራ ሆነ፣ አንተ ከኔ ጋራ ሆነ፣ አንተ ከኔ ጋራ ሆነ። በሕይወቴ ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። ወጀቡንም አልፌዋለሁ፣ አንተ ከኔ ጋራ ሆነ፣ አንተ ከኔ ጋራ ሆነ፣ አንተ ከኔ ጋራ ሆነ። በሕይወቴ ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። ሰው ምቹ ጊዜ ይጠባበቃል፣ መዝነቡን አይቶ ዘር ይበትናል። ጌታ ያለ ዘር ትባርካለህ፣ የሌለን እንዳለ አርገህ ትጠራለህ። ያንተ ኃይል ይበልጣል፣ ያንተ ጊዜ ይበልጣል፣ ያንተ እጅ ይበልጣል፣ ያንተ ዘመን ይበልጣል። ያለ ደጋፊ ያከብራል፣ ያለ አጋዥ ብቻውን ይሰራል። ያለ ደጋፊ ያከብራል፣ ያለ አጋዥ ብቻውን ይሰራል። ሰው ምቹ ጊዜ ይጠባበቃል፣ መዝነቡን አይቶ ዘር ይበትናል። ጌታ ያለ ዘር ትባርካለህ፣ የሌለን እንዳለ አርገህ ትጠራለህ። ያንተ ኃይል ይበልጣል፣ ያንተ ጊዜ ይበልጣል፣ ያንተ እጅ ይበልጣል፣ ያንተ ዘመን ይበልጣል። ያለ ደጋፊ ያከብራል፣ ያለ አጋዥ ብቻውን ያኖራል። ያለ ደጋፊ ያከብራል፣ ያለ አጋዥ ብቻውን ያኖራል። ሰው ምቹ ጊዜ ይጠባበቃል፣ መዝነቡን አይቶ ዘር ይበትናል። ጌታ ያለ ዘር ትባርካለህ፣ የሌለን እንዳለ አርገህ ትጠራለህ። ያንተ ኃይል ይበልጣል፣ ያንተ ጊዜ ይበልጣል፣ ያንተ እጅ ይበልጣል፣ ሃሌሉያ። የኔ ኢየሱስ። ጻድቅ ነህ ጌታ፣ ስራ ትክክል፣ የማታደላ የማትበድል፣ ለታላቅነት ፍጻሜ የለው። አቤት ጌታዬ ስራ ድንቅ ነው። ምላሴ ጽድቅህን ሁል ጊዜ ምስጋናህን ይናገራል፣ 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 ይናገራል። ምላሴ ጽድቅህን ሁል ጊዜ ምስጋናህን ይናገራል፣ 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 ይናገራል። ጻድቅ ነህ ጌታ፣ ስራ ትክክል፣ የማታደላ የማትበድል፣ ለታላቅነት ፍጻሜ የለ። አቤት ጌታ ሆይ ስራ ድንቅ ነው። ምላሴ ጽድቅህን ሁል ጊዜ ምስጋናህን ይናገራል፣ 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 ይናገራል። እንኳንስ ምረኸኝ ቀርቶልኝ አበሳ፣ ቀርቶልኝ አበሳ፣ እኔስ ምስጋናህን ምንጊዜ ማረሳ፣ ምንጊዜ ማረሳ። ምሕረት በኔ ላይ ጠንክራለችና፣ ጠንክራለችና፣ ኃይሌ ታድሶልኝ ቆምኩኝ እንደገና፣ ቆምኩኝ እንደገና። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ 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 የኔ ጌታ ይድረሰው ምስጋና። የሰው መዝገብ አገላብጠህ በቁርጥ ቀን ትደርሳለህ። መች ያሻሃል አማካሪ አንተ ብቻ ድንቅ ሰሪ፣ ድንቅ ሰሪ። ምን እከፍልሃለሁ? ደስ አሰኝተኸኛል፣ በከበረ ስፍራ አስቀምጠኸኛል። ኃይልን እየሰጠ እያበረታኸኝ ጌታዬ በክብር ክብርን አሳየኸኝ። ገና ብዙ አያለው፣ ባንተ እደሰታለሁ። ዓይን እኔን አይታለች፣ እጅ ትረዳኛለች። ገና ብዙ አያለው፣ ባንተ እደሰታለሁ። ዓይን እኔን አይታለች፣ እጅ ትረዳኛለች። አቤት ጌታ ምን አይነት ነህ? ከሰው ሁሉ ትለያለህ። መች ያሻሃል በዘመኔ ሳልሰጋ እኖራለሁ ልቤ አርፎ በኃያሉ ክንድ ተደግፎ። ስም ጋሻዬና ከለላዬ ሆኖልኛል ጌታ በዘመኔ፣ ሳልሰጋ እኖራለሁ ልቤ አርፎ በኃያሉ ክንድ ተደግፎ። ክበር አንተ ብቻ፣ አንተ ብቻ የለህ አቻ። ንገስ አንተ ብቻ፣ አንተ ብቻ የለህ አቻ። ተመቸኝ እቤት ተመቸኝ፣ ተመቸኝ ጉያ ተመቸኝ፣ ተመቸኝ እቤት ተመቸኝ፣ ተመቸኝ እቅፍ ተመቸኝ። አልመለስም ወደ ኋላ፣ የግብፅን ሽንኩላ አልበላ፣ ቃል ኪዳን ገባው ለራሴ አመልካለሁ ኢየሱሴ። አልመለስም ወደ ኋላ፣ የግብፅን ሽንኩላ አልበላ፣ ቃል ኪዳን ገባው ለራሴ አመልካለሁ። አሃ አሃ።
ሃሌሉያ። አራባዛራባጃላባራባራባራባሽ። አሜን አሜን አሜን። ድንቅ፣ እግዚአብሔር ይባረክ። ሃሌሉያ። ተባረክ ውዳሴ ዮብዬ ተባረክ። My God፣ የሚገርም መንፈስ፣ የሚገርም መንፈስ፣ የሚገርም መንፈስ፣ የሚገርም መንፈስ። ሃሌሉያ ሃሌሉያ። አሜን አሜን አሜን። ጌታ ይባረክ። የሚገርም አምልኮ ነበር። ኢየሱስ ክርስቶስ ጌታ ነው። እየተከታተለ ያላችሁ፣ ይህም ፕሮግራማችን live ላይ እየተከታተላችሁ ያላችሁ ሰዎች፣ ዛሬ አጭር ቃል ልናገርና ከዛ በኋላ ዛሬ እግዚአብሔር በዚህ በሚያመጣው ድምፅ ውስጥና በሚመጣው ድምፅ ውስጥ ሆኜ ደግሞ ጸልያለሁ። ጌታ የተባረከ ይሁን። በጣም ድንቅ ጊዜ፣ እግዚአብሔር ይባርካችሁ። በጣም ድንቅ ጊዜ ነበረን። ኢየሱስ ክርስቶስ ጌታ ነው። ዛሬ የምናገርበት የቃል ክፍል ያለው ሃሌሉያ ሕዝቅኤል ምዕራፍ 37 ቁጥር 7 ላይ ያለውን ቃል ነው። ዛሬ ሕዝቅኤል 37 ቁጥር 7 ላይ ያለውን ቃል ይዤ እናገራለሁ። ሃሌሉያ። እንደዚህ ይላል የእግዚአብሔር ቃል ሲናገር፣ እንዳዘዘኝም፣ እግዚአብሔር እንዳዘዘኝ፣ በፍላጎቴ ሳይሆን በምኞቴ ሳይሆን እግዚአብሔር እንዳዘዘኝም ትንቢትን ተናገርኩ፣ ትንቢትን ተናገርኩ ይላል። ትንቢት ማለት ሃሌሉያ የእግዚአብሔር አፍ ማለት ነው። ነቢል ማለት የእግዚአብሔር ነብይ ማለት የእግዚአብሔር አፍ ማለት ነው። እግዚአብሔር ሲናገር የሚናገር ማለት ነው። ስለዚህ እንዳዘዘኝ፣ እሱ እንደተናገረኝ እንዳዘዘኝ ትንቢትን ተናገርኩ። ሃሌሉያ። ድምፁ የእግዚአብሔር ነው፣ አፉ ግን የኔ ነው። በዛ የእግዚአብሔር ንግግር በእኔ አፍ ውስጥ ነው ሲነገር ነው የሚለው መጽሐፍ ቅዱስ ሲናገር፣ እንዳዘዘኝም ትንቢት ተናገርኩ፣ በተናገርኩም ጊዜ ድምፅ ሆነ፣ ድምፅ ሆነ። አሁን እግዚአብሔር የተናገረው ነገር ስለሆነ ነብዩ የተናገረው በተናገርኩኝ ጊዜ ድምፅ ሆነ። ይሄ ንግግር የኔ ሳይሆን ይሄ ንግግር የእግዚአብሔር ንግግር ሆኖ በእኔ አፍ ውስጥ ስላለፈ ድምፅ ሆነ ይላል። ይሄ እግዚአብሔር ሲናገር ስናገር information አይደለም፣ ስናገር መረጃ አይደለም። የተናገረኝን ስለሆነ የተናገርኩት ድምፅ ሆነ ይላል መጽሐፍ ቅዱስ። ድምፅ ሆነ። አንድ ነገር ድምፅ የሚሆነው እግዚአብሔር ሲናገር ስትናገረው ነው። እግዚአብሔር ሲያወራ ስታወራው ነው። እግዚአብሔር አውርቶ ስታወራ ነገሩ ከመረጃነት ያልፋል። እግዚአብሔር አውርቶ ስታወራው ነገሩ ከ information ነት ያልፋል። ተራ መረጃ ከመስጠት፣ ተራ ወሬ ከማውራት ያልፍና ያ ነገር እግዚአብሔር ተናግሮ ስትናገረው ድምፅ መሆን ይጀምራል። ድምፅ፣ ሃሌሉያ፣ ድምፅ ሆነ ይላል። ሃሌሉያ፣ ድምፅ ሆነ። እናገረዋለሁ፣ አነብላችሁና ከዛ በኋላ እመጣበታል። ድምፅ ሆነ።
እነሆ መናወጥ ሆነ። አንድ ነገር እግዚአብሔር ከተናገረ በኋላ በተራነቱ stable አድርጎ መቀመጥ አልቻለም። መናወጥ ሆነ፣ መንቀሳቀስ ሆነ ነው የሚለው። እንቅስቃሴ ጀመረ። እግዚአብሔር ከተናገረ በኋላ መረጃ ስለማይሰጥ፣ እግዚአብሔር ከተናገረ በኋላ ድምፅ ስለሚሆን ድምፁ ማንቀሳቀስ ጀመረ። ያንቀሳቀሳቸው ነገሮች የማይንቀሳቀሱ ነገሮች ናቸው። ያናወጣቸው ነገሮች የማይናወጡ ነገሮች ናቸው። አንደኛ ይላል እነዚህ የተናወጡት ነገሮች የደረቁ አጥንቶች ናቸው ይላል። የደረቁ አጥንቶች መንቀሳቀስ አይችሉም፣ መናወጥ አይችሉም። Life የላቸውም፣ እስትንፋስ የላቸውም፣ ህይወት የላቸውም። ነገር ግን ይሄ ህይወት አልባ የሆነው የለመለመ ሳይሆን የደረቀው አጥንት መንቀሳቀስ ጀመረ። ለምን? ድምፅ ስለመጣበት፣ ድምፅ ስለመጣበት። ኢየሱስ ክርስቶስ ጌታ ነው። አጥንቶችም ከአጥንቶች ጋር ተቀራረቡ፣ አጥንቶች ከአጥንቶች ጋር ተቀራረቡ ይላል መጽሐፍ ቅዱስ ሲናገር። ይህን ከመናገር በፊት በተናገረኝም ጊዜ ድምፅ ሆነ ነው የሚለው መጽሐፍ ቅዱስ። በተናገረኝ ጊዜ ድምፅ ሆነ። አያችሁ፣ እግዚአብሔር የተናገረውን ስትናገሩ፣ እግዚአብሔር የተናገረውን ስታወሩ ከመረጃነት ይወጣና ድምፅ መሆን ይጀምራል። ድምፅ ማለት ደግሞ ቀላል ነገር አይደለም። ድምፅ ማለት ደግሞ rhema word ማለት ነው። Sure word ማለት ነው። የጊዜው ቃል ማለት ነው። እስትንፋስ ያለው ቃል ማለት ነው። ለዚህ ነው መዝሙር 100 መዝሙር 29 ላይ ቁጥር 4 ላይ ሲናገር የእግዚአብሔር ድምፅ ኃይል አለው ይላል። የእግዚአብሔር ድምፅ ደግሞ ክብር አለው ይላል። ከዛ በኋላ የእሳቱን ነበልባል ይቆርጣል፣ ሃሌሉያ። ምድረ በዳውን ያናውጣል፣ የዝግባውን ይቆርጣል። እንቅስቃሴ ነው። ከዛ በኋላ ድምፅ ስለሆነ ያለው ተራ መረጃ መሆን አይችልም። ድምፅ ስለሆነ ያለው ተራ information መሆን አይችልም። ድምፅ ነዋ። የእግዚአብሔር ድምፅ ኃይል አለው። ድምፁ ኃይል አለው። ለዚህ ነው ነቢዩ እንዳዘዘኝም ተናገርኩ። እንዳዘዘኝ ስናገር መረጃ መሆን አልቻለም። እንዳዘዘኝ ስናገር ምን ሆነ ይላል? ድምፅ ሆነ። ማጃካራ ድምፅ ሆነ፣ ድምፅ ሆነ፣ ድምፁ ይላል። አሃ እዚህ መዝሙር 29 ላይ ድምፁ ደግሞ ኃይል አለው ይላል። አሁን ይኸውላችሁ አንዳንድ ጊዜ እኔ እናገርና ኃይል ግን ከሌላ ቦታ ነው የመጣው። አሁን ግን እግዚአብሔር ሲናገር ግን እግዚአብሔር ከተናገረ በኋላ የተናገረውን ነገር ይቅርታ፣ የተናገረውን ነገር የሚያስፈጽምለት ኃይል ከሌላ ቦታ አይደለም የሚመጣው። እዛው ድምፁ ውስጥ፣ እዛው ንግግር ውስጥ፣ እዛው የተናገረው ድምፅ ውስጥ ኃይል አለ፣ ኃይል አለ። እንደገና መልሶ ምን ይላል? ድምፅ ሆነ። ድምፅ ውስጥ ደግሞ ምን አለ ይላል? ክብር አለ። ክብር ማለት ካቦድ ማለት ነው። ካቦድ ማለት ክብደት ማለት ነው። ክብደት አለ። ይከብዳል። ተራ መሆን አይችልም። ቀሊል መሆን አይችልም። ተራ መረጃ መሆን አይችልም። ከባድና ኃይል አለበት ይላል። ለምሳሌ አንድ ነገር ልንገራችሁ። ለምሳሌ አንድ ዶክተር ይሄ ከፊት ለፊቱ ያለውን ታማሚ እያየ ይሄ ህመም ይድናል፣ ይሄ ህመም ይፈወሳል፣ አይዞ ሲል፣ አሁን አይዞ የሚለው ይፈወሳል፣ ይድናል የሚለው የዶክተሩ ድምፅ ውስጥ ወይም የዶክተሩ ንግግር ውስጥ ፈውስ የለም። የዶክተሩ ንግግር ውስጥ ሳይሆን ፈውሱ ያለው ዶክተሩ በሚሰጠው መድኃኒት ውስጥ ነው ፈውስ ያለው። ዶክተሩ በሚሰጠው ኪኒን ውስጥ ነው፣ ተከታታይ በሚውጠው ኪኒን ውስጥ ነው ምኑ ያለው ፈውሱ ያለው። አያችሁ። ስለዚህ የዶክተሩ ንግግርና ኪኒኑ መመሪያውና ኪኒኑ ሲገናኙ ነው ሰውየው የሚፈወሰው። አሁን ግን እግዚአብሔር እንደዛ አይደለም። እግዚአብሔር ግን ተናገረ ማለት ድምፅ ሆነ ማለት እዛው ድምፁ ውስጥ መድኃኒቱ አለ። እዛው ድምፁ ውስጥ አንተን የሚፈውስ መድኃኒት አለ። እዛው ድምፅ ውስጥ አንተን የሚያነሳሳ ኃይል አለ። እዛው ድምፅ ውስጥ አንተን ያለበትን ነገር መለወጥና መቀየር የሚችል ክብደት አለ፣ ካቦድ አለ። ኢየሱስ ክርስቶስ ጌታ። ስለዚህ የእግዚአብሔር ድምፅ ሆነ ይላል መጽሐፍ ቅዱስ ሲናገር፣ ድምፅ ሆነ። ዛሬ እባርካችኋለሁ። የእግዚአብሔር ድምፅ ያግኛችሁ። ሃሌሉያ። መድኃኒት ያለው ድምፅ ቤታችሁን ያግኝ። መድኃኒት ያለው ድምፅ ሕይወታችሁን፣ የታመመ ነገራችሁን ያግኝ። Disorder የሆነ ነገራችሁን ያግኝ። የእግዚአብሔር ድምፅ ሩቅ የሆነባችሁን ነገር ያቅርበው። የእግዚአብሔር ድምፅ አስቸጋሪ የሆነውን ነገሩን ይንቀለው። ሃሌሉያ። የእግዚአብሔር ድምፅ disorder የሆነ ብልሽሽት ያለ የተበላሸ ነገሩን እንደገና ይስራው። ዛሬ ድምፅ ያግኛችሁ። ድምፅ ያግኛችሁ። መረጃ አይደለም የምላችሁ፣ ድምፅ ያግኝ። በኢየሱስ ክርስቶስም ዛሬ ጸልያለሁ በዚሁ መንፈስ ሆኜ። ሃሌሉያ። ድምፁ ቤታችሁ ውስጥ ይግባ። ድምፁ ራባጃላባስ ድምፁ የአስቸጋሪ ነገራችሁን ይለውጥ። ድምፁ ማካራባዳባስ የማይቀየር ነገራችሁን ይቀየር። ይሄ ነገር አይቀየርም አይቀየርም ያላችሁትን ነገር ያ ድምፅ መጥቶ ይቀይረው። ያ ድምፅ ተስፋ የቆረጣችሁበትን ነገር እንደገና ያለምልመው። ሃሌሉያ። ለዚህ እኮ ነው ሐዋርያት ሥራ ምዕራፍ 9 ላይ ሲናገር በደማስቆ መንገድ ላይ ያ አሳዳጅ የሆነ ጳውሎስ ሲሄድ፣ ሃሌሉያ፣ የማይለወጠው የማይቀየረው ጳውሎስ ሲሄድ፣ ያ ልበደንዳና ጳውሎስ፣ ሃይማኖተኛው ጳውሎስ ኢየሱስንና ቤተ ክርስቲያንን እያሳደደ እያሰረ የእስር ደብዳቤ ይዞ ሲሄድ፣ ሃሌሉያ፣ በደማስቆ መንገድ ላይ ምዕራፍ 9 ላይ ከሰማይ ብርሃን ሆነ ይልና ድምፅ መጣ ለጳውሎስ። ብርሃን ሆነ፣ ድምፅ መጣ ይላል። ድምፁ ሲመጣ ይላል፣ ሃሌሉያ፣ ድምፁ ሲመጣ ይላል፣ ሃሌሉያ፣ የጳውሎስ አይኖች ቅርፊት ከጳውሎስ አይኖች ላይ ቅርፊት መውደቅ ጀመረ። ሀራባጃ ድምፁ በራሱ ሀባጃ ድምፁ በራሱ ሌላ ሰው እጅ ጭኖበት ሳይሆን ድምፁ በራሱ ፊት ለፊቱ የጋረደውን ሃይማኖት፣ ፊት ለፊቱ የጋረደውን ክርስቶስን እንዳያይ ያደረገው ማንኛውንም ግርዶሽ ድምፁ መጣል ጀመረ፣ መፈልቀቅ ጀመረ። ዛሬ እናገርባችኋለሁ። ማንኛውም አይናችሁ ላይ የተቀመጠውን፣ መንገዳችሁ ላይ የተቀመጠውን፣ ህይወታችሁ ማጃራ ህይወታችሁ ላይ የተቀመጠውን ነገር የሚያነሳ ድምፅ ያገኛችሁ፣ ደማስቆ ይሁንላችሁ። በመንገዳችሁ ላይ ይሄ ድምፅ ይገናኛችሁ። ራዲያ ላባስ በመንገዳችሁ ላይ ይሄ ድምፅ ያገኛችሁ። ቅርፊት ወደቅ መውደቅ ጀመረ። አይኑ መከፈት ጀመረ። ያ ድምፅ እኮ ነው፣ ድምፁ እኮ ነው። ሀራባ ማንም እጅ ሳይጭንበት ድምፁ በራሱ እጅ ነው። ድምፁ በራሱ ሃሌሉያ ኦራባ ፈውስ ነው። ድምፁ በራሱ ኃይል ነው። ድምፁ በራሱ ክብር ነው። ድምፁ ፓኬጅ ነው። ድምፅ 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 ያገኘን፣ ድምፅ ይምጣልን። መረጃ አይደለም አሁን የምንፈልገው ድምፅ ቻካራባስ ድምፅ ማካራባራባስ ድምፅ። ለዚህ ነው እኮ ዮሐንስ እኔ የእግዚአብሔር ድምፅ ነኝ አለ። አራባጅ ንስሐ ግቡ ሲላቸው ከላይ ከቤተ መንግስት እስከ ተራ ሰው ንስሐ ይገባል። በቃ ድምፅ ነው። አሁን የመጣው ድምፅ ነው። እንዴት፣ ወዴት፣ በምን ምክንያት፣ ለምን፣ እንዴት ነው አይባል። ድምፅ ከመጣ ነገርህን ሁሉ ይነካከዋል። ነገርን ሁሉ ይገልባብጥ፣ ልብህ ውስጥ ይገባል። By the way ሃሌሉያ ንግግር ለአይምሮ ለጆሮ ነው። ድምፅ ግን ለልብ ነው። ድምፅ ለልብ ነው ይመጣው። ድምፅ ለውስጥ ነው ይመጣው። ማጀከረበስ ሃሌሉያ ድምፅ ለውስጥ ነው ይመጣው። ስለዚህ ዛሬ ድምፅ ያስፈልገናል። በኢትዮጵያ ቤተክርስቲያን ድምፅ ያስፈልጋል። ለምድራችን ድምፅ ያስፈልጋል። ለደረቁ አጥንቶች ድምፅ ያስፈልጋል። ድምፅ ያስፈልጋል። ኢየሱስ ለዚህ እኮ ነው በታዘዘኝ ጊዜ ተናገርኩ፣ እንዳዘዘኝም ተናገርኩ፣ በተናገርኩም ጊዜ ድምፅ ሆነ። ከዛስ ሃሌሉያ ለደረቁ አጥንቶች ድምፅ አውጣለኝ፣ አወጣው። ከዛስ ምን እንደሚለው ጅማትም ገባባቸው። ከየት መጣ ጅማት? ከየት መጣ? የት ነበር ጅማት? የደረቀ አጥንት ብሎ ጅማት፣ የደረቀ አጥንት ብሎ ስጋ ከየት መጣ? ድምፅ ውስጥ ጅማት አለ። ድምፅ ውስጥ ስጋ አለ። ድምፅ ውስጥ የሚያስፈልገው ነገር አለ። ድምፅ ውስጥ እዚህ ባዶ ብርጭቆ ውስጥ አለ ውሃ ይሁን ሲል እግዚአብሔር ድምፁ ውሃ ያደርጋል። ውሃ ውስጥ ያስገባል። ተቀድቶ አይደለም ቧንቧ ጋር ሄዶ ቧንቧ ጋር ቀድታለ ታችሁ እግዚአብሔር ሲናገር ይሁን አለ፣ ሰማይ ይሁን አለ፣ ሰማይ ሆነ። ሰማይ እንዴት ሆነ? ድምፅ ውስጥ ነው ያለው። ማጃጃጃጃ ድምፅ ውስጥ ድምፅ ይምጣ። ጸልዩ ቦታችሁ መረጃ ሳይሆን ድምፅ ይምጣ በሉ። ለህይወቴ ድምፅ ይምጣ፣ ለህይወትሽ ድምፅ ይምጣ፣ ለህይወቴ ድምፅ ይምጣ። ድምፅ አዳባጅ በተናገረ ጊዜ ጅማት ገባባቸው። በተናገረ ጊዜ ስጋ ገባባቸው። ማጃካራ በቃ ገባባቸው። ማጃጃባ ስጋም ወጣ፣ ቁርበትም በላያቸው ላይ ተዘረጋ። ቁርበት በላያቸው ላይ ተዘረጋ። ወዲያው ጅማት፣ ስጋ፣ ልባስ ደግሞ ቁርበት ወዲያው አገኛቸው። ከየት? ከድምፅ ውስጥ ከድምፅ ውስጥ ጃላባሳ ድምፅ ፓኬጅ ነው። ድምፅ ኃይል አለው። ድምፅ ይሁን የሚባለውን ነገር ይሆናል። ድምፅ ውስጥ ነው ያለው። ማጃከረ ድምፅ ውስጥ ድምፅ ይምጣ። እንደ ቤተ ክርስቲያን ድምፅ ይምጣ። እንደ አገር ድምፅ ይምጣ። እንደ እኔ ድምፅ ይምጣ። እንደ አንቺ ድምፅ ይምጣልሽ። ድምፅ ይምጣልህ። እግዚአብሔር ድምፅ ከተነገረ በኋላ ድምፁ ከመጣ በኋላ ማጃካራ ባራባስ ራባጃለባ የንጉስ ድምፅ እኮ ሃሌሉያ። ነገ ለምሳሌ ነገ የሆነ ንጉስ ነገ መንገድ ይሰራ ካለ በኋላ ወዲያው መንገድ አይሆንም። ገና መቆፈር ይጀምራል። ከዛስ መታረስ ይጀምራል። ከዛስ መነጠፍ ይጀምራል። አስፓልት መሆን ይጀምራል። ከዛ በኋላ ነው መንገድ የሚሆነው። እግዚአብሔር ነገ ብሎ ከተናገረ ድምፅ ውስጥ መንገድ አለ። ድምፅ ውስጥ በረከት አለ። Immediate action ድምፅ immediate action ነው ድምፅ። ሻካራባስ ሃሌሉያ። ልጨርስ ዛሬ ሃሌሉያ። ድምፅ ሲሆን ምን ሆነ? አጥንቶች ከአጥንቶች ጋር ተቀራረቡ። ጃራብ አንዱ አጥንት ከአንዱ አጥንት ጋር ሳይስት ተቀራረበ። ይሄ የኔ የዳኜ አካል እጄ እግሬ ሃሌሉያ መጀመሪያ የነበሩት መጀመሪያ የነበረው እግርና እጅ ተራርቀው ነበር፣ ተበታትነው ነበር። ከዛስ እጄ ሳይስተኝ ቀረበኝ፣ እግሬ ሳይስት ቀረበ። ተቀራረቡ፣ አልተሳሳቱም፣ ተቀራረቡ አለ። የከበደ እጅ አበበ ጋር አልሄደም፣ ያበበ እግር ከበደ ጋር አልመጣም። አጥንቱ ከአጥንቱ ጋር ሲቀራረብ የሰውየው እጅና የሰውየው እግር exactly ሳይሳሳቱ ተቀራረቡ። ጃራ ዛሬ አንድ ነገር ሳይስትህ ይቀርባል። ሳይስትህ ይቀርባል። ወደ አንተ መቅረብ ያለበት ነገር አንተን ስቶ ሌላ ጋር አይሄድም፣ አንተን ይቀርባል። ወደ አንቺ መቅረብ ያለበት ነገር አንቺን ሳይስትሽ አንቺ ጋር ይቀርባል። Exact fix ሆነ። አጃጃጃጃ exactly ተቀራረቡ። አጥንት ከአጥንት ጋር እያወቀ ብድግ ብሎ እጅ አጥንት ብድግ ብሎ ግጥም፣ እግር ብድግ ብሎ ግጥም፣ አጥንት ከአጥንት ጋር ተቀራረበ። እዚህ ጋ ዛሬ ልነግራችሁ የፈለገው ቀረበ አይደለም የሚለው ተቀራረበ፣ ተቀራረበ። ዛሬ እናንተ ብቻ ሳትሆኑ በረከታችሁ ይቀርባችኋል። በረከታችሁ ብቻ ሳይሆኑ እናንተም ትቀርባላችሁ። ሀራባጅ ዛሬ መቅረብ አይደለም ያልኩት፣ መቀራረብ ይሆናል። ራባጅ መቅረብ አይደለም። መቅረብ ማለት ወይ በረከቱ ነው የሚቀርበው ወይ አንተ ነው የምትቀርበው። አንድ አሁን ግን የሚሆነው በረከቱም አንተ መቀራረብ ይሆንላችኋል። መቀራረብ መቀራረብ ይሆናል። ይሄኛውም ከዚህ ይመጣል፣ ይሄኛውም ከዚህ ይመጣል፣ ይሄኛው ከዚህ ይመጣል፣ ይሄኛው ከዚህ ይመጣል፣ ይሄኛው ከዚህ መቀራረብ፣ እንዲህ መገናኘት ይሆናል። ከሆነ ነገር ጋር፣ ከኃይሌው በረከት ጋር፣ ከተልህልም ጋር፣ ከራእይ ጋር፣ ከሆነ ነገር መቀራረብ፣ መገናኘት፣ መቀራረብ፣ መንፈሴ ላይ የሚለኝ መቀራረብ፣ መገናኘት ይሆናል። ሩቅ አይሆንም። አንተም አትርቅም፣ እሱም አይርቅም። በረከት አይርቅም፣ አንተም አትርቅም። በረከት ይመጣል፣ አንተም ትመጣለህ። በረከት ይመጣል፣ አንተ መቀራረብ፣ መገናኘት ይሆናል። ዛሬ ያልተገናኘንበት ምክንያት ከበረከታችን ጋር ከተነገረልን ጋር ያልተገናኘንበት ምክንያት ወይ በረከቱ አልቀረበም ወይ አንተ አልቀረብክም። ሁለት ተጠያቂ አካል፣ ወይ በረከት ነው ወይ አንተ ነህ። ብዙ ጊዜ የምንጸልየው እኛ ትክክለኛ ቦታ የቆመን ይመስል፣ እኛ የቀረብን ይመስል እግዚአብሔር ሆይ በረከቱን አቅርበው፣ እግዚአብሔር ሆይ በረከቱን አቅርበው፣ ወደዛ ነው የምንጠቁመው። እግዚአብሔር ሆይ በረከቱን አቅርበው፣ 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 አቅርበው ነው የምንለው። አንተስ መች ቀረብክ? አንዳንድ ጊዜ ደግሞ በረከቱ የዛ ጋ ነው ያለው፣ እባክህ እግዚአብሔር አስጠጋኝ፣ እባክህ አቅርበኝ፣ እባክህ አስጠጋኝ እንላለን። በረከቱን በቦታው አድርገን እኛ እንደራቅ። አሁን እንደዚህ አይደለም። በረከትህም አንተም፣ የምትፈልገው አንተም፣ ፍላጎትህም አንተም፣ ፍለጋህም አንተም ትቀራረባላችሁ። በኢየሱስ ክርስቶስ ስም ነው የምጸልየው። ሪና ማሳ መቀራረብ ይሆናል። መጠጋጋት፣ መያያዝ ይሆናል። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ላይ መዓት ጊዜ በሁለቱም side የራቀውን አካል ያሳያል። ለምሳሌ ዘፍጥረት 18 ቁጥር 8 ላይ ሲናገር ምን ብሎ ተናገረ? እግዚአብሔር ወደ እኔ አቀረበልኝ አለ። ሰውየው ቆሞ በረከቱን ያቀረበለት እግዚአብሔር ሆኖ ተገኘ። ራቂ ማን ነበር? በረከት። ሰውየው ቦታው ላይ ነው። በረከቱ ርቆ ስለነበር በረከቱን አስጠጋልኝ፣ አቀረበልኝ አለ። በመጽሐፍ ቅዱስ ኤፌሶን 2 ደግሞ እርቃችሁ ነበራችሁ ከተስፋ ቃል ከበረከታችሁ እርቃችሁ ነበራችሁ እናንተ ይላል ኤፌሶን 2። አሁን ደግሞ የተስፋ ቃላችን ተቀምጦ እኛ ሩቅ ሆንን፣ የተነገረልን ተቀምጦ እኛ ሩቅ ሆንን። ስለዚህ የራቀው ማን ሆነ? እኛ ሆንን። በቅድሙ በዘፍጥረት 18 ላይ የራቀው ማን ሆነ? በረከቱ። አሁን በኤፌሶን 2 ላይ ደግሞ እኛ ተስፋ ቃሉ እያለ ትንቢቱ እያለ ማን ራቀ? እኛ ራቅን። አሁን ማን እንደራቀ ባይታወቅም አሁን ግን ከአንተ ከራክ በረከትም ከራቀ መቀራረብ ሆነ። ዣላቫዲያ መቀራረብ ሆነ። ዛሬ ማንኛውም ርቀት ላይ ያለ ነገር ሁሉ መገናኘት ይሆንለታል። ማንኛውም ርቀት ላይ ያለ ነገር ሁሉ መቀራረብ ይሆናል። ስለዚህ ድምፁ ያቀራርባል፣ ያገናኛል፣ ያያይዛል። ዛሬ እናገራለሁ በጌታ በኢየሱስ ክርስቶስ ስም፣ ማንኛውም የራቃችሁ ነገር ይቅረብ። ከራቃችሁት ነገር ቅረቡ። የራቃችሁ ነገር ይቅረብ። የራቃችሁት ነገር ይቅረብ። እናንተም ከራቃችሁ ይቅረብ። በረከታችሁን ከራቀ ይቅረብ።
መቀራረብ እንዲሆን ዛሬ፣ መጠጋጋትና መያያዝ መገጣጠም እንዲሆን ዛሬ በኢየሱስ ክርስቶስ ስም ባርኪያችኋለሁ። ይሄ ባርኮት ዛሬ በእናንተ ላይ ይሁን። ሃሌሉያ። እጸልያለሁ ዛሬ ማካራ ዲያላባስ ድምፅ ይሁን ብዬ ነው የምጸልየው ዛሬ ለደረቁ አጥንቶች፣ በማንኛውም አቅጣጫ ላይ ላለ ለደረቀ አጥንት ድምፅ እንዲመጣ ዛሬ ጸልያለሁ። ለታመመ ነገር ድምፅ እንዲመጣ ዛሬ ጸልያለሁ። ለራቀ ነገር መቅረብ እንዲሆን ዛሬ ጸልያለሁ። ለተበላሸ ነገር መሰራት እንዲሆን ዛሬ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ሩቅ የሆነ ነገር እንዲቀርብ ዛሬ ጸልያለሁ። ከራቃችሁ እንድትቀርቡ ጸልያለሁ። የራቃችሁ እንዲቀርባችሁ ዛሬ ጸልያለሁ። ይሄ ድምፅ ዛሬ ማቀራረብ ይጀምር ዘንድ ዛሬ geographical location ላይወስነው፣ ማንኛውም ኪሎ ሜትር ላይወስነው፣ በጌታ በኢየሱስ ክርስቶስ ስም ዛሬ መቀራረብ እንዲሆን ባረኳችሁ፣ ባረኳችሁ። መቀራረብ እንዲሆን ዛሬ ባረኳችሁ። ድምፅ እንዲሆን ዛሬ ባረኳችሁ። አንድ ድምፅ ወደ ህይወታችሁ ይምጣ። አንድ ድምፅ ወደ ህይወታችሁ ይምጣ። የደረቀን አጥንት ሕያው ሰራዊት የሚያደርግ አንድ ድምፅ ወደ ህይወታችሁ ይምጣ ብዬ በኢየሱስ ስም ባርኪያችኋለሁ። ወዳችኋለሁ። ተባረኩ።